የኢትዮጵያ አሰሪ ፌዴሬሽኖች ኮንፌዴሬሽን የግል አሰሪዎች የሰራተኛውን ጡረታ መዋጮ በአግባቡ መክፈል እንዳለባቸው ያሳሰበው በዚህ በተገባደደው ሳምንት እንደነበር ይታወሳል። አንድ የግል ተቋም ሰራተኛ የሚሰራበት ተቋም የጡረታ መዋጮውን እየከፈለለት መሆኑንና አለመሆኑን በማረጋገጥ የራሱን ኃላፊነት ሊወጣ እንደሚገባ ማሳሰቡም አይዘነጋም። የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር ደግሞ አጠቃላይ ሀብቱ 120 ቢሊዮን ብር መድረሱን ተናግሮ አንድ ሰራተኛ የጡረታ ተጠቃሚ የሚሆንባቸውን ጉዳዮች ያብራራበት ነበር ይኸው ሳምንት። ኮንፌዴሬሽኑ ከአስተዳደሩ ጋር በመተባበር የግል ድርጅት ሰራተኞች ጡረታ አዋጅን በተመለከተ በዚህ ሳምንት ባካሄደው የግንዛቤ ማስጨበጫ መድረክ ላይ አናብደታ ተገኝታ ነበር። ጉዳዩን መለስ ብላ ልታስቃኘን ተጨማሪ ዘገባ አሰናድታለች።
የኢትዮጵያ አሰሪ ፌዴሬሽኖች ኮንፌዴሬሽን ከግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር ጋር በመተባበር የግል ድርጅት ሰራተኞች ጡረታ አዋጅን በተመለከተ የግንዛቤ ማስጨበጫ መርሃ ግብር በዚሁ ሳምንት አካሂዷል። በዚሁ ጊዜም የማህበራዊ ዋስትና አገልግሎት 9 በሚሆኑ ጉዳዮች ተግባራዊ እንደሚሆን የተነገረ ሲሆን፣ ከእነዚህም ውስጥ በጤና እክል ምክንያት፣ በእድሜ ወይም በአገልግሎት ዘመን እንዲሁም በጉዳት ምክንያት አንድ ሰው ጡረታ ሲወጣ እንደሚተገበር ተጠቁሟል። የጡረታ አዋጁን ዓላማ ያብራሩት የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር ምክትል ስራ አስፈጻሚ መሰረት ዘለቀ አሁን ላይ ከ2.1 ሚሊዮን በላይ የግል ድርጅቶች የጡረታ ተመዝጋቢዎች እንዳሉ ተናግረዋል።
በግሉ ክፍለ ኢኮኖሚ ተቀጥረው የሚሰሩ ዜጎቻችን በንግድ፣ በኢንዱስትሪ፣ በኮንስትራክሽን፣ በከተማ ግብርና እና ማህበራት፣ ግብረሰናይ ድርጅቶች፣ የግል ጤና፣ የግል ትምህርት ሴክተር ላይ የሚሰሩ ተቋማት እና ትራንስፖርት ተቋማት ላይ የሚሰሩ የግል ድርጅት ሰራተኞችን በአደጋ ምክንያት መስራት ሲያቅታቸው ወይም ደግሞ ታመው ስራ ሲያቆሙ፣ በሌላ በኩል ደግሞ በሞት ምክንያት ሲቆም ያው ስራ ይቆማል። ስራ ሲቆም ደግሞ በልቶ ማደር ችግር ውስጥ ይገባል። ስለዚህ የእኛ ስራ የተቋረጠውን ገቢ እንዲቀጥል ማድረግ ማለት ነው። በአሁኑ ሰዓት 2 ሚሊዮን የሚጠጉ በግሉ ክፍል የተቀጠሩ ዜጎቻችን ማህበራዊ ሽፋን አግኝተዋል። ከ40 ሺህ በላይ የሚሆኑ ዜጎች በክብር በእድሜ፣ በጡረታ፣ በአደጋ ምክንያት ሞቶ ቤተሰቦቻቸው ደግሞ በተተኪዎች በመወሰን በክብር ተሰናብተው በአሁኑ ሰዓት ከባንኮች በየወሩ ህይወት እንዲቀጥል መሆን ይችላል ማለት ነው።
ይሁንና አንድ ሰራተኛ ጡረታ ሊወጣ የሚችልበትንና ተጠቃሚ የሚሆንበትን ጉዳይ እንዲሁም ስለሚሰበሰበው ገንዘብ በተመለከተ በአሰሪዎች በኩል የግንዛቤ ክፍተት ስለሚስተዋል የግንዛቤ ማስጨበጫ መድረኩ ስለመዘጋጀቱ ተነግሯል።
ብዙ አሰሪዎች በዚህ ዙሪያ ላይ ግንዛቤ አልነበራቸውም እና እንዳው ለምንድን ነው የሚቆረጥብኝ እስከ ማለትም የሚደርሱ አሉ። ስለዚህ አሁን እያደረግን ያለ ነው ምንድን ነው? ትልቁ ነገር ማስገንዘብ ነው። ከዛ ገንዘቡን ደግሞ ተሰብስቦ አንድ ቋት ውስጥ ይገባና ይህ ገንዘብ ደግሞ ዝም ብሎ መቀመጥ የለበትም። ለባንኮች እያበደርነው ነው። በ treasury bond እና bill እየሸጥን ያለ ነው። እንዲሁም ደግሞ የተለያዩ ኢንቨስትመንቶች ላይ እየዋልነው ነው ያለ ነው።
ከተመሰረተ 12 ዓመታትን ያስቆጠረው የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር እንደሚለው የጡረታ መዋጮ የሚሰበሰበው ከአሰሪውም ከሰራተኛውም ሲሆን፣ አንድ ሰው ጡረታ እንዲወጣ የሚያስችሉ መስፈርቶችንም በዚሁ ጊዜ ጠቅሷል።
Basic salary ን matter የሚያደርጉ ሶስት ጉዳዮች አሉ። አንደኛ ደሞዝ፣ ሁለተኛ አገልግሎት፣ ሶስተኛ እድሜ፣ የልደት ዘመን። እነዚህ matter ያደርጋሉ። ተቀጥሮ 45 ቀን ከሞላው በኋላ ይህ ሰው ወይም እቺ ሴት የጡረታ መብት ሽፋን ውስጥ ገብታለች ማለት ነው። ከዛ በኋላ ግን ያው 7% ከደሞዙ እየተቆረጠ፣ 11% ካሰሪው እየተቆረጠ ጡረታ መዋጮ fund account መግባት አለበት። ይሄ ሰው 10 ዓመት ከሞላው ወይም ከሞላው ከ10 ዓመት በላይ አገልግሎት ካለ የጡረታ መብቱ ዘለቄታ የማህበራዊ ዋስትና ይወሰናል። ነገር ግን በሀገራችን 60 ዓመት የጡረታ መክፈያ ጊዜ ሳይሆን 60 ዓመት ጡረታ መውጫ ጊዜ ነው። ነገር ግን ይህ ሰው 25 ዓመት ካገለገለ እና 55 ዓመት ከሞላው 60 ዓመት ሳይጠብቅ መውጣት ይችላል።
ይህ እንዳለ ሆኖ አንድ ሰው በ55 ዓመቱ ጡረታ ቢወጣና 60 ዓመት እስኪሆነው በሌላ ተቋም ቢሰራ ሕጉ ይፈቅድለታል በተባለበት በዚሁ መድረክ ላይ ይህ ሲሆን ግን ጡረታም እንደሚቆረጥበት ተነግሯል። ከእድሜ ወይም ከአገልግሎት ዘመን በተጨማሪ በጤና እክል ምክንያት ጡረታ የሚወጣ ሰራተኛም የደሞዙን 30% ማግኘት እንደሚችል ተገልጿል።
ጉልበቱ ገና ጥሬ ስለሆነ ሰው ሄዶ ይቀጠራል። ሲቀጠር አዲስ ከሚያገኘው ደሞዝ ላይ ጡረታ ይቆረጣል። ገና 5 ዓመት ስለሚቆረው ያችን 60 ዓመት ለመድፈን ቀሪዎቹን ዓመታት ጡረታ ይቆረጣል። 60 ዓመት ከሞላ በኋላ እንደገና ይሰላና በተለይ ደሞዙ ደግሞ የአሁኑ የኋለኛው ትልቅ ከሆነ የተሻለ አፈጻጸም ደሞዝ ይዞ ይወጣል። ነገር ግን ሲወሰን ከቀደመው የሚያንስ ከሆነ የቀደመውን ይወስዳል እንጂ ወደታች አይወርድም። በሌላ በኩል ለጤና እክል ምክንያት አንድ ሰው ታሞ መስራት ያቅተዋል። ሐኪም unfit for any service፣ የትኛውን ገቢ የሚያስገባ ስራ ይሄ ሰውዬ ከዚህ በኋላ መስራት አይችልም፣ ይቺ ሴት ከዚህ በኋላ ሰርታ ገቢ ማግኘት አትችልም ብሎ በሶስት ዶክተር ከተወሰነላት ወይ ከተወሰነ እና 10 ዓመት በላይ አገልግሎት ካለው ወይ ካላት ዘለቄታዊ ማህበራዊ ዋስትና እስክትሞት ድረስ፣ እስኪሞት ድረስ ይከፈለዋል። መንግስት ደሞዝ በጨመረ ቁጥር ይጨመራል። እነሱ ካረፉ በኋላ ግን ለሚስት፣ ለልጅ፣ ለቤተሰብ ይቀጥላል ማለት ነው። 10 ዓመት ግን mandatory ነው። ከ10 ዓመት በላይ ማገልገል ግን ዘለቄታዊ ነው። 9 ዓመት ቢሆን፣ 8 ዓመት ቢሆን፣ 7 ዓመት ቢሆን ግን 10 ዓመት አልሞላህምና ወደ ቤት ሂድ አይባልም። በዛው ልክ ዳረጎት የአንድ ጊዜ ክፍያ ይከፈላል።
አንድ ሰራተኛ በጉዳት ምክንያት ጡረታ የሚወጣ ከሆነ ደግሞ የደሞዙን 47% በጡረታ የማግኘት መብትን ሕጉ እንደሚፈቅድለት ተነግሯል።
በሌላ በኩል እንግዲህ ሰው አደጋ ሲደርስበት ከ10% በላይ ከሆነ እና አደጋው ከባድ ከሆነ ምንም አይነት አገልግሎቱን ግምት ሳይገባ 5ም ዓመት፣ 2 ዓመት የሚሆነው፣ 1 ዓመት የሚሆነው ይሄን አላዋጣህም ተብሎ ወደ ቤት ሂድ አይባልም። የደሞዙ 47% እድሜውን ዘመኑን ሁሉ ይወስዳል። እሱ ከሞተ ልጆቹ ሚስቱ ይወስዳሉ። ነገር ግን ከ10% ያላነሰ ሆኖ ደግሞ ተመልሶ መስራት የሚችል ከሆነ በዛው percent ይሰላና ኢንሹራንስ ይከፈለዋል። ይሄ አሰሪ ድርጅቶች አደጋው በደረሰ በ30 ቀን ውስጥ ሪፖርት ያደረጉ እንደሆነ ነው። ይሄ ለአሰሪዎች መልካም ዜና ነው። የኢንሹራንስ እንዳይከፍሉ እድል ይፈጥርላቸዋል።
ከዚህ በተጨማሪ ጡረተኛው ሕይወቱ ቢያልፍ ለሚስት 50%፣ ለልጆች 20 ወይም 30%፣ ለወላጆች ደግሞ 15 ወይም 20% ታስቦ እንደሚከፈላቸው በዚሁ ጊዜ ተጠቁሟል። ይህ በእንዲህ እንዳለ አንድ ሰው ከመንግስት ተቋም ወደ ግል ወይም ከግል ወደ መንግስት ተቋም የስራ ቦታውን ቢቀይር ጡረታ የከፈለበት ጊዜ ታስቦና ተደምሮ እንደሚያዝለት የሰማነው በዚሁ መድረክ ነበር።
ሲመዘገብ እሱ ማን ነው፣ መቼ ነው የተቀጠረው፣ ደሞዙ ስንት ነው፣ ሚስት አለው ወይ፣ ልጆች አሉት ወይ የሚለው profile ይሞላል። ከዛ ፊት ግን ድርጅቱ ራሱ መመዝገብ አለበት። ድርጅቱ ማን ነው፣ ምን ላይ ነው የተሰማራው፣ ሰራተኛ አለው ወይ፣ ንግድ ፍቃድ ውስጥ፣ tax payer certificate ውስጥ፣ TIN number ውስጥ፣ memorandum agreement፣ እነዚህ ሁሉ መረጃ ተደርጎ ድርጅቱ ተመዝግቦ ቁጥር ይሰጠዋል። የማህበራዊ ዋስትና ሽፋን ውስጥ የገባ ድርጅት ነው ይባላል። ከዚያ በኋላ ደግሞ ሰራተኞቹን የማስመዝገብ ግዴታ አለበት። እኛ የአቅድ አባልነት ካርድ እንሰጣለን፣ ቁጥር እንሰጣለን። ያ ቁጥር በኢትዮጵያ ውስጥ የዛ ሰው ብቻ ነው። ስለዚህ ጂንካ ላይ የተመዘገበ አንድ ሰው ተዛውሮ ድሬዳዋ ቢሄድ፣ ጎዴ ቢሄድ መብቱን ለማስከበር ተመልሶ ጂንካ መሄድ የለበትም። እዛው ሆኖ መብቱ ይከበርለታል፣ ባለበት ይከበርለታል ማለት ነው። የመንግስት ጋር አገልግሎ አገልግሎ ሲበቃው የፈለገ ቀን የተሻለ ደሞዝ ሲያገኝ የግል ጋር ይቀጠራል እና የግሉ ጋር ተቀጥሮ እድሜው ሲደርስ ጡረታ ሲጠይቅ መንግስት ጋር ያገለገለውንም ግሉ ጋር ያገለገለውንም ተደምሮ ይወሰንለታል። ይሄ የዜጎች የመንሸራሸር መብት portability right ይባላል። ሰው መንግስት ጋር ማገለገለ ግል ጋር ማገለገለ ጡረታ እስከከፈለ ድረስ ለእኛ እኩል ነው፣ ይደመራል አገልግሎቱ። ነገር ግን contribution base ስለሆነ ያልተዋጣበት አገልግሎት አይያዝም፣ ዘመኑም አይቆጠርም። እኛና መንግስት ማህበራዊ ዋስትና agreement አለን። ዜጎች ጡረታ መውጣት በሚፈልጉበት ጊዜ እነሱ ጋር ያገለገሉበትን መረጃ የመስጠት፣ ከእኛ ደግሞ ወደ መንግስት ጋር የተለመደን ባይሆን መንግስት ጋር ከግሉ ወደ መንግስት ጋር ሄዶ ሰርቶ እዛ የሚወጣ ከሆነ እኛ ይሄን መረጃ available የማድረግ የጋራ ስምምነት አለን።
ተመልካቾቻችን፣ የግል ሰራተኞች የጡረታ አዋጅን የተመለከተው ዘገባችን አሁንም አላበቃም። ሀና ብደታ በጉዳዩ ላይ የአሰሪዎችና የሰራተኞችን ኃላፊነት ጨምሮ ሌሎች ቀሪ ሀሳቦችን ያሰናዳችበት ጥንቅር ደግሞ ተከትሎ ወደ እናንተ የሚደርስ ይሆናል።
አሁን ላይ በስሬ 246 የግል ድርጅቶች ተመዝግበው ይገኛሉ የሚለው የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር ከተመሰረተ ጀምሮ እስካሁን 106.4 ቢሊዮን ብር መዋጮ መሰብሰቡን ጠቁሞ በ2016 በጀት ዓመት ብቻ ደግሞ 28.1 ቢሊዮን ብር እንደሰበሰበ ተናግሯል። ለጡረተኞች እስካሁን የተከፈለው ገንዘብ መጠን ደግሞ 6.1 ቢሊዮን ብር እንደሆነ በመጠቆም በቀጣይ የ2017 በጀት ዓመትም 37 ቢሊዮን ብር የጡረታ መዋጮ ለመሰብሰብ እንዳቀደም ተቋሙ አመላክቷል።
አሁን በ2017 የእኛ እቅድ 37 ቢሊዮን መዋጮ ለመሰብሰብና 15 ቢሊዮን የኢንቨስትመንት ትርፍ ለማምጣት ነው እቅዳችን፣ የዚህ ዓመት እቅዳችን። እና የ35 ቢሊዮን ብለው ወደ 40 ሚሊዮን ሆኖ ሊሳካ ይችላል። 15ቱም ከዛ ላይ በላይ ሊሳካ ይችላል። በተመረጡ ኢንቨስትመንቶች ላይ ከባንኮች ጋራም ከምንም ባንክ time deposit እንደዚህ treasury bill፣ treasury note፣ bond ለመንግስት ብድር የሚሰጠው፣ እንዲሁም ደግሞ የግል ተቋማትም አሁን ባንኮች ራሳቸው እየወሰዱ እየተንቀሳቀሱ ነው። ለ time deposit እነሱ ጋር እያስቀመጥን ነው። ለጡረታ የሚከፍሉትን ገንዘብ ራሱ ወልዶ እንዲሄድ agreement አለን።
ከዚህ ባሻገር ዝቅተኛ የጡረታ አበል ክፍያ 3000 ብር እንዲሆን መወሰኑን የሚገልጸው አስተዳደሩ ይህም ከ3000 ብር በታች ሲከፈላቸው የነበሩ ሰዎችን ተጠቃሚ ያደረገ እንደሆነ ተናግሮ በዚሁ ዓመት ከፍተኛ የጡረታ አበል ክፍያ ስለመፈረሙም ጠቅሷል።
አንድ ጡረተኛ፣ ዘለቄታዊ ማህበራዊ ዋስትና ያለው ጡረተኛ ዝቅተኛ ክፍያ 3000 ነው። ምናልባት አገልግሎትና ደሞዙ ሲሰላ 2000 ሊሆን ይችላል ጡረታ የሚያገኘው።
ነገር ግን ይህን ሰው ወስዶ 3,000 ላይ ነው የሚቀመጠው። 1,000 ላይ ሊሆን ይችላል። እሱ የከፈለው ክፍያና አገልግሎቱ ተደምሮ 1,000 ሊሆን ይችላል። ነገር ግን ኢትዮጵያ ውስጥ minimum የጡረተኛ ክፍያ 3,000 ስለሆነ 3,000 ላይ ይቀመጣል። Minimum wage ነው የሚጠቅመው እንጂ ከፍተኛማ እኔ አሁን በቅርብ ጊዜ 246,000 ብር ጡረታ የተወሰነ ሰው ፈርሜያለሁ። ይሄ ሰው ስንጠይቀው በዶላር ነው የሚከፈለው። አያችሁ፣ የገቢ እንትኑ ልዩነቱ አለ። ምንድን ነው የሚባለው? Income gap አለ።
ይህ በእንዲህ እንዳለ አንድ ሰራተኛ የሚሰራበት ተቋም ጡረታ እየከፈለለት መሆኑንና አለመሆኑን በማረጋገጥ የራሱን ኃላፊነት ሊወጣ ይገባል ያለው አስተዳደሩ ይህንንም ወደ ተቋሙ በመሄድ ማረጋገጥ እንደሚችል የጠቆመው በዚሁ ሳምንት ነበር።
የሚሰላው መጀመሪያ ከተቀጠረችበት ጊዜ ጀምሮ ነው እንጂ ከ45ኛው ቀን በኋላ አይደለም። እነሱ ሲፈጥሩት ከ46 ቀን በኋላ፣ 46ኛው ቀን በኋላ ያለውን ጊዜ ነው የሚቆጥሩት። ዜጎች ግን ሁልጊዜ ግን መረጃ ገብቶልኛል ወይ፣ ተደራጅቶልኛል ወይ? ምክንያቱም ነገን ማንም አያውቅም አይደለም። ነገ uncertain ነው። ሰራተኛው ቀጥታ ወደኛ መጥቶ እኔ የምሰራው እንዲህ አይነት ፋብሪካ ነው፣ እንዲህ አይነት ድርጅት ነው፣ እንዲህ አይነት ሆቴል ነው፣ ስሙም እንደዚህ ነው። ለመሆኑ ይህን ጡረታ እያስገባልኝ ነው አላስገባልኝ አይደለም ብሎ እኛ መጠየቅ ይችላል። እኛ አንድ ሰውና ከአንድ ሰው ላይ ቀጥሮ የሚያሰሩ ማንኛውም ድርጅት መዝገብን በእጃችን አለ። ሰራተኞቹም by the way እኛ ጡረታ የምንሰበስበው በሰው ስም ነው።
አሰሪዎችም ቢሆኑ የሰራተኛውን ጡረታ በአግባቡ መክፈል እንዳለባቸው ያሳሰበው የኢትዮጵያ አሰሪ ፌዴሬሽኖች ኮንፌዴሬሽን ይህን ማድረጋቸው ደግሞ ከቅጣት ራሳቸውን እንዲያድኑ ይጠቅማል ሲል ተደምጧል።
ባለሀብት፣ አሰሪ፣ ኢንቨስተር ወደ ስራ ሲገባ የኢትዮጵያ ሕጎችን፣ ደንቦችን፣ አዋጆችን፣ መመሪያዎችን ማወቅ መቻል አለበት። ወደ ስራ ከገባ በኋላ ችግር እንዳይገጥመው ማለት ነው። አንድ አሰሪ ቀጥሮ ከዛም በላይ ያሉትን ቀጥሮ ሲያሰራ አለምንም ችግር payroll አዘጋጅቶ ሲከፍል በ payroll ልክ ደግሞ የጡረታቸውን በአዋጁ መሰረት በተቀመጠው መስጠት መቻል አለባቸው። በአሁኑ ጊዜ ይህንን ባለማወቃቸው ብዙ አሰሪዎች ትልቅ ጉዳት ውስጥ እየገቡ ነው ያሉት። አዋጁ በአንድ ወር ጊዜ ውስጥ ማሳሰቢያ ይሰጠዋል። ሳይከፍል ከቀረ በዛ አንድ ወር ውስጥ ካልከፈለ ሀብትና ንብረቱ ይታገዳል። የባንክ አካውንቱም ይታገዳል። ሀብትና ንብረቱ ተይዞ በሐራጅ ይሸጣል።
አሁን ላይ የአሰሪዎችና የሰራተኞች ኮንፌዴሬሽኖችና የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር የተካተቱበት ቦርድ ተሰይሞ እየተሰራ መሆኑን በሰማንበት በዚሁ ሳምንቱ መድረክ ላይ በቀጣይ ዓመታት ጡረተኛውን ተጠቃሚ ሊያደርጉ የሚችሉ ኢንቨስትመንቶችን ለማከናወን እንደታሰበም አድምጠናል።